ጓዳዋን ዘግታ የምትታመም እናት አለች። ሁላችሁም ልባችሁ ያውቃል። ሁላችሁም ማለት ነው። እያን ከማንም ሴት ጋር ሲዳራ ለሚውል ወንድ ደግሞ እኔ
እስከለ ብስራት ያዘለ ቀን አለ።
አልሐምዱሊላህ፣ አልሐምዱሊላህ ምስጋና
ላይ በረካቱ። ሰላም ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ይብዛልኝ። እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ሁሉ ሰላም እናንተ ጋር? እኔ ጋር ሁሉም ሰላም ነው። ትናንትና በሰራሁት ቪዲዮ ላይ ከተከታችሁኝ፣ ቀጠቀጣችሁኝ። እኔ ግን አልሞትኩም አለው አልሐምዱሊላህ ደህና ነኝ። በጣም ደህና ሆኜ ነው ያለሁት። ትናንትና የአበሻ ወንድ የአበሻ ሴቶች ለምንድን ነው ከሌላ ወንዶች ጋር የምትዳሩት ከኛ ምን አጣችሁ ምናምን ብሎ በሰራው ልጅ ላይ ቪዲዮ ሰርቼ ነበረ። የራሴን ሀሳብ ነው የሰጠሁት ወይም ደግሞ የተሰማኝን ነገር ነው የተናገርኩት እና በዛ እኔ ሀሳብ በሰጠሁት ቪዲዮ ላይ ብዙ እህቶቼ ማለት ወንዶችም ሴቶችም ተሳድባችኋል። በቃ ተሳድባችኋል። የምትፈልጉትን ነገር ተሳድባችኋል። አደብ የለሽም ብላችሁኛል። የሙስሊም አደብ አይደለም ብላችሁኛል። የሴት ልጅ አደብ ይኖርሽ ብላችሁኛል። እናም የመሳሰሉትን ስድቦችን ተሳድባችኋል። ወንዶች የምጠብቀውም ነበረ፣ ከወንዶች የምጠብቀውም ነው ማለት የትኛውም ወንድ ምንም በራሱ confidence ያለ ወንድ እሱን ያ ቪዲዮ እሱን እንደማይወክል እሱን እንደማይመጥን የሚያምን ወንድ እኔን ማለት ወጥቶ እንደማይሰድበኝ ያውቃለሁ። ግን መቼም ቁስሉ የታከከበት ሰው ህመም መሰማቱ አይቀርም እና ቁስሉን ሳክበት የደማው ሰው ወይም ደግሞ ቁስሉ ሲታከክበት ወይም ደግሞ ሲነገረው የተሰማው ሰው እንደሚሰድበኝ እርግጠኛ ነበርኩኝ እና የጠበቅኩትም ነው፣ የወንዶችም የጠበቅኩትም ነው። ግን ሴቶች ለነገሩ ሴቶችም ሊሰድቡኝ እንደሚችሉ አስባለሁ። ግን እነማን ናቸው እነዚህ ሴቶች? ሊሰድቡኝ የሚችሉ ሴቶች እነማን ናቸው? ቁጭ አድርገው ባሎቻቸውን ሀገር ላይም እዚህም የለፉትን የደከሙበትን ጥሪታቸውን የሚቀልቡ ወንዶችን እንደዚህ አይነት ሴቶች ናቸው ብዬ ነው እንጂ የማስበው። እውነት ለመናገር እኔ አሁንም የማምነው እንደዛ ነው። የአበሻ ወንድ ለእኔ ምንም አልሰጠኝም። ወደዳችሁም ጠላችሁም የተሰጣችሁ ሊኖር ይችላል። ግን እኔ ተናግሬያለሁ እዛኛውን ቪዲዮ ላይ ምናልባት አምስት ወንድ ሊኖር ይችላል። በአምስት ወንድ ምክንያት ግን እኔ ሙሉ የአበሻ ወንዶች እንዲህ ናቸው ልል አልችልም ብያለሁኝ። ሁሉንም ወንድ ሞክረሻል ወይ ብላችኋል። ሁሉንም ወንድ መሞከር የለብኝም። የማየው የምኖረው የኖርኩትና ያየሁት ሌሎችም ዙሪያ ላይ ያሉ ሴቶች የሚኖሩትን ነገር ነው የተናገርኩት። እውነት ለመናገር እኔ ያየሁት ህይወት ላይ አብዛኛው ላይ ህመም ነው ያለው፣ አብዛኛው ላይ ቁስል ነው ያለው። የአበሻ ሴት የማትሸከመው ጉድ ስለሌለ፣ የአበሻ ሴት የማትደብቀው ጉድ ስለሌለ፣ የአበሻ ሴት የማትሸከመው ሸክም ስለሌለ፣ ቤቷ ላይ ያለውን ጉድ መደበቅ ስለምችል፣ ጥበበኛ ስለሆነች ህይወቷን በቃ እንዴት ልበላችሁ ለልጆቼ ስትል ሁሉንም ሸክሟን ደብቃ ጓዳዋ ላይ ዘግታ ህመሟን ብቻዋን የምትታመም የእሱንም የልጆቿንም ሙሉ ዓለም ላይ ያለ ሸክም በሙሉ ያለው እውነት ለመናገር የአበሻ ሴት ነው። የአበሻ ሴት ጫንቃ ላይ ነው ብዬ ነው ማስበው። መጥፎ የሚባሉ ነገሮች በሙሉ በጣም ከባድ ችግሮች በሙሉ ያሉት የሀበሻ ሴት እናቶቻችን ጫንቃ ላይ ነው። ወደድንም ጠላንም ይሄ አብዛኛው ቤት ውስጥ በጓዳ ውስጥ ተደብቆ ተከድኖ የሚኖር ነገር ነው። ግን ማውራት አንፈልግም፣ ምክንያቱም ነውር ነው። ሴት ልጅ ችግሯን ወጥታ ለእናቷ እንኳን የመናገር ምንም እንትን የላትም። ምክንያቱም ይሄ የሴትነት ነገር ነው ተብለን ተሸክመን ደብቀን የምንኖረው እውነት ነው እንጂ ሁሉም ሴት ታማሚ ነች፣ ወደድንም ጠላንም። የእኛ ሴቶች ኢትዮጵያውያኖች፣ ሀበሾች እኔ ማለት ሌላ ወንድ ለምን ታገባላችሁ ወይም ደግሞ የሀበሻ ሴቶች ብሎ abuse ባደረገው ንግግር ላይ ነበር። እኔ ግን ያ ነበር እኔ ማለት ንዴታ አናዶኝ የተናገርኩት እንጂ እውነት ለመናገር የተለየ ጥላቻ ኖሮኝ የሆነ ብዙ ሰዓት ለወንድ ልጅ ጥላቻ እንዳለኝ ታስባላችሁ። ለምንድን ነው ወንዶችን እንዲህ no፣ እኔ የማንም ጥላቻ የለብኝም። ግን ወዳጄ እነግርሃለሁ፣ ችግር አለብህ፣ ተስተካከል ነው። ችግር አለብህ። በዓለም ላይ በዓለም ታሪክ ላይ ራሱ እኮ የለም ሚስቱን አረብ ሀገር ልኮ እሷ በሰራችው ጥሪት ማለት እሺ ይላክ እንስራ፣ አንቺ እዛ ሄደሽ ስሪ፣ የስራ እድሉ ስላለ እኔ እዚህ ልስራ፣ ህይወታችንን እንቀይር።
የተሻለ ነገር እንኑር ብሎ ማሰብ ማለሙ ላይ ክፋት የለውም። ግን እሷ እዚህ መታ ለፍታ ደክማ ሰርታ የላከችለትን የ2፣ የ3፣ የ4፣ የ5፣ የ6ና የ8 የ10 ዓመት ልፋቷን፣ ጥሪቷን፣ ህመሟን፣ ድካሟን ወስዶ ሌላ ህይወት የሚኖረው በዓለም ላይ ወንድ አለ? እኔ አላቅም፣ በታሪክም አላቅም። በዓለም ላይ ወንድ ካለም ራሱ ይህንን ነገር በአባባል ራሱ ሰምቼ አላቅም። ይሄ የአንተ ታሪክ ነው አባቴ። ይሄ የሀበሻ ወንዶች ታሪክ ነው። አሁን ያለ ታሪክ አይደለም። አሁን እየኖርንበት ያለ እውነታ ነው። ሲጀመር ታሪክ አይደለም፣ ይሄ እውነታ ነው። ሚስቱን ለግርድና ልኮ እዛ ከማንም ሴት ጋር የሚዳራው ማለት በቃ ሌላ ሴቶችን ከሌላ ሴቶች ጋር ሲልከሰከስ የሚውለው የማን ወንድ ነው? የአንተ ታሪክ ነው ወዳጄ፣ ልንገርክ፣ ይሄ የእሱ ታሪክ ነው። ወደድሽም ጠላሽም እያነቀሽ ዋጪው። እውነቴን ነው የምልሽ። አትስደብኝ፣ እኔን ከምትሰድብኝ እውነታውን ለመቀበል ሞክሪ። አሁን ሊኖሩ ይችላሉ። እነሱ ይሄንን ቪዲዮ ካዩ አይቀየሙም ብዬ ነበር። ምክንያቱም በቃ እርግጠኛ ናቸው፣ በወንድነታቸው እርግጠኛ ናቸው፣ በስራቸው እርግጠኛ ናቸው። እንደዚህ እንደማያደርጉ፣ እነሱን እንደማይወክል የኔ ንግግር እርግጠኛ ስለነበሩ እንደዚህ አይከፉም ብዬ ነበር። ያልተከፉት አልተከፉም። የተከፋችሁን ቁስላችሁን ስለነካውባችሁ በጣም ደስተኛ ነኝ። ስለታመማ ማለት በቃ ቁስላችሁን ስለነካውባችሁ በጣም ደስተኛ ነኝ። Even ሀገር ላይ ላለ ከዚህ ልካ ትቀልበዋለች፣ ለማንም ጫታም ከዚህ ልካ ትቀልበዋለች። እዛ እሱ የማንንም ሴት እየተዳራ ይኖርላታል። ይሄ የእሱ ታሪክ ነው፣ ያንተ እውነታ ነው። ይሄ reality ው ነው። አሁን ላይ እየኖርከው ያለኸው እውነታ ነው። ስለዚህ እያነቃችሁም ቢሆን ዋጡ። እኔ ዛሬም ነገም ያበሻ ወንድ የሰጠኝ ምንም ነገር የለም፣ ምንም ነገር የለም። እንዴ ሙቱ ከፈለጋችሁ አሁንም እላችኋለሁ፣ ምንም አልሰጣችሁኝም፣ ምንም አልሰጠኝም። እኔ የማየው ህመም ብቻ ነው የሰጠው። ህመም ብቻ ሲሰጥ ነው የማየው። ትንሽ የደስታ ብዙ ስቃይ፣ ትንሽ የደስታ ብዙ ስቃይ ነው የሰጠው። ለግርድና ልኮሽ በአንቺ ላይ ሌላ ሴት አግብቶ በአንቺ ልፋት በአንቺ የላበሽ ጥሪት ሌላ ቤት ሰርቶ ምን ብሎ ድል ባለ ሰርግ አግብቶ የሚጠብቅሽ surprise የሚያደርግሽ የአበሻ ወንድ ነው። አንተ ነህ አባቴ። ስለዚህ ሲነገራችሁ አይክፋችሁ፣ ተስተካከሉ፣ ትክክለኛ ሰው ሁኑ። እኛ ያለው ተቀየሩ ነው። እሺ ሀገር ያሉት እንደዛ ያደርጋሉ። Even እዚህ እንኳን ያላችሁት እኮ አልተቀየራችሁም። በረቢ እዚህ እንኳን ያላችሁት እናንተ ኢጃዛ ቤት ውስጥ አስቀምጣ ሰርታ ስትመጣ በየወሩ ገንዘቧን ሚስት ሚስት ቃቃ እኮ ነው የአረብ ሀገር ሴት ትዳር። ወላሂ ላዚም እባካችሁ እየተደወለ ነው፣ መዝጋት ይኖርብኝ አላውቅም። I think መዝጋት አለብኝ ምክንያቱም ሀሳቤን እና አሁን እንኳን አሁን እዚህ እሺ ሀገር ያላችሁት ሀገር ያሉት እሺ እነሱም ልክ አይደሉም እኮ፣ እነሱም ስህተት ናቸው። ግን ትልቁ ስህተት እዚህም ቁጭ ብለህ አንተ አባትዬ፣ የአንተ ጓደኞች፣ አንተ ራስህ እዚህ እንኳን ትዳር ቃቃ እኮ ነው እዚህ ሀገር ያለው ትዳር። እኔ አረብ ሀገር ትዳር ለእኔ ቃቃ ነው በግሌ አላቀም። ትዳራችሁን አግብታችሁ የምትኖሩ ሰዎች ይቅርታ አድርጉልኝ። ሰላማዊ ህይወት የምትኖሩ ትክክለኛ አስተሳሰብ ያላችሁ ምን እንዴት እንደሆነ የምታስቡ ሰዎች አላችሁ። ግን አብዛኞቹ እቃቃ ነው ትዳር አይደለም እቃቃ ነው። አባቴ እሱን ቁጭ አድርጋ ሙከየፍ ስር ይቀመጥልሻል፣ ይደውልላታል። ገንዘቧ እስካለ ድረስ ባሏ ነው። ሲያጣ ወይም ደግሞ ከሷ የተሻለች ገንዘብ ያገኘች ወይም ደግሞ ከሷ የተሻለ አስቀምጦ የሚያበላ አስቀምጣው የምታበላውን ሴት ካገኘ እሷን ገልብጦ የሆነ ምክንያት ፈልጎ ይፈታታል። እቃቃ ነው። በሴትነቷ የሚጫወት፣ በገንዘቧ የሚጫወት፣ በሞራሏ የሚጫወት አሁንም ቢሆን ያንተ ነው፣ አንተ ነህ። እኔ በዓለም ላይ እንደናንተ አይነት የወረደ ወንድ ያለ ብዬ አላስብም። ወደዳችሁም ጠላችሁ፣ ዞሮ ዞሮ ላገባችሁ እችላለሁ። ዞሮ ዞሮ አባቴም ነው ሀበሻ ነው፣ አባቴም ነው ሀበሻ ነኝ። ያው ግን አባትሽን እኔ እነግርሃለሁ፣ እያንዳንዱ ጓዳ ላይ ህመም አለ። እያንዳንዱ ጓዳ ላይ እናቶች ላይ የእውነት ነው የምላችሁ ህመም አለ፣ ቁስል አለ። ብቻዋን የምትታገል፣ ጓዳዋን ዘግታ የምትታገል፣ ጓዳዋን ዘግታ የምትታመም እናት አለች። ሁላችሁም ልባችሁ ያውቃል። ሁላችሁም ማለት ነው። ከማንም ሴት ጋር ሲዳራ ለሚውል ወንድ ደግሞ እኔ የአበሻ ወንድ እንደዚህ ነካሽ አይገርምሽም? በዓለም ላይ እንደ አበሻ ወንድ ወራዳ ወንድ የለም። ወደድሽም ጠላሽም እኔን ከመስደብሽ እኔን ስብና የለም ከማለትሽ በፊት እንደ ሀበሻ ወንድ በዓለም ላይ ወራዳ ወንድ የለም። ሙቱ ከፈለጋችሁ፣ ታመሙ ከፈለጋችሁ፣ እንደ ሀበሻ ወንድ ሴትን ልጅ ሲያሳምም የሚኖር ክፉ ፍጥረት የለም።
አላቅም። እኔ በታሪኬ አላቅም። በታሪኬ አልሰማሁም። እንደኛ አይነት ወንዶች ምድር ላይ እንዳሉ ራሱ አላቅም። ሊኖር ይችላል ጥሩ፣ አላቅም። እኔ አላቅም፣ አላቅም። እኔ በቃ ጥሩ ወንድ በእድሜ በህይወቴ አላቅም፣ አላቅም። ስለማላቅ ነው። ሁሉም ሰው የተሰጠውን ነው የሚሰጠው። እኔ የተሰጠኝን ነው የምናገረው። አለ ካልሽ አንቺ እየኖርሽ ያለውን ታውቂያለሽ። ግን እኔ የማየው የምሰማው እያንዳንዱ በር ተዘግቶ የምትሰቃየው እናት፣ በዙሪያ ያሉ፣ በህይወት ያሉ ያየሁትን የተናገርኩት። የእስላም ስብዕና የእኔ ስብዕና እኔ ነኝ የማውቀው። ማንም እንዲነግረኝ አልፈልግም። እንዲነሽ ስለተባልኩ ነኝ ማለት አይደለም። እንዲህ አይደለም ስለተባልኩ አይደለሁም ማለት አይደለም። ግን ህመም፣ ቁስል፣ በሽተኝነት፣ የጨጓራ በሽታ ነው የሰጡት የአበሻ ወንዶች ለሴቶቻቸው። አረብ ሀገር ሚስቶቻቸውን ለግርድና ልከው ድል ባለ ሰርግ የሚያገቡ ናቸው የአበሻ ወንዶች። ወደድሽም ጠላሽም እያነቀሽ ዋጩ እኔን ከመስደብሽ በፊት፣ ስለ እኔ ስብዕና ከመናገርሽ በፊት። ሁሉም ዱርዬ ባለጌ አይደለም። ሰው አላውቅም። የለም፣ ለእኔ የለም። አበሻ ወንድ ጥሩ የለም። አበሻ ወንድ ከካዲ፣ ከህመም፣ ከውሸት በስተቀር ጥሩ ነገር አለው ብዬ አላምንም። ለራሴ በግሌ አላምንም። ካለ የምትኖሪው አንቺ ነሽ፣ እየኖርሽ ያለሽውን አንቺ ታውቂያለሽ። እኔ ግን በዙሪያዬ ከማየው፣ በህይወቴ ካየሁትና ከኖርኩት እውነታ ለእኔ የለም። ለእኔ አረብ ሀገር ግርድና እደጋግመዋለሁ። አዎ ለግርድና ልኳት ሌላ ህይወት የሚኖር እኮ ነው በእሷ ላብ በእሷ ገንዘብ። እንደዚህ አይነት ክፉ ጭራቅ ወንድ በምድር ላይ አለ? የለም፣ የለም። Even እዚህ ራሱ መጥቶ ትዳር ምናምን ብሎ ከአንድም ሁለት ሴት እዛም እዚህም እዛም እዚህም ኢጃዛ ቤት ውስጥ እንደ ቃቃ አስቀምጧት በየወሩ የድካሟን የላቧን ሽንት ቤት አጥባ የደከመችበትን ገንዘብ በየወሩ እየጠበቀ የሚቀበላት ክፉ ፍጥረት እሱ ለእኔ ከአበሻ ወንድ ምን አጥሽ ደግሞ በ confidence ይለኛል እንዴ? አንተ ምንም የለህም፣ ምንም ሰጥተህ አታውቅም። ምን ሰጥተኛል? ምንም ሰጥቶኝ አያውቅም። ህመም ብቻ ነው የሚሰጠው እሱ። ምንም ሰጥቶ አያውቅም። ምንም ሰጥታችሁ አታውቁም። ምን አጣችሁ አትበሉ። ምንም የላችሁ፣ ምንም የላችሁ። ፍቅር የላችሁም፣ ክብር የላችሁም። ሁሌም ጀነን ባዶ ናችሁ፣ ባዶ ናችሁ። ለእኔ ምንም የላችሁ። ለእኔ በግሌ እኔ ጥሩ አመለካከት የለኝም። በቃ እኔ የተሰጠኝን ነው፣ እኔ የማውቀው ነው፣ ያየሁትን ነው፣ በህይወት ያየሁትን፣ በዙሪያ ያየሁትን ነው የምናገረው። የገጠመኝ መልካም ነገር አላውቅም። ስለዚህ ስለ እኔ ስብዕና ከማውራትሽ በፊት እየሆነ ያለውን ነገር ወይም ደግሞ ልብሽ እያወቀ ገና ለገና የሆነ ሰውዬ የ2 ወር ፍቅር ነው፣ የሶስት ፍቅር እንደዚህ really አይገርምሽም? ማንኛውም ሴት በእውነቴን ነው የምልሽ። Okay በቃ ቁጭ አድርገሽ ስለምትቀልቢ ወይም ደግሞ እዚህ ልኮሽ እዛ እኛም እናወራለን፣ እኛም የኔ ፍቅሬን ውድ እንባባላለን። ቃል ብቻ ነው እሺ። እዚህ ውስጥ ምንም ነገር የለም፣ ባዶ ነው። ወይ ይሄንን ነው የሚፈልገው። ፍቅር አለ ብዬ ለማለት በጣም በሚከብደኝ ሁኔታ የአበሻ ወንድ ልብ ውስጥ ፍቅር እንዳለ አይሰማኝም። እኔ እንጃ ለልጁ እንኳን ፍቅር አለ ብዬ አላውቅም። በቃ እኔ ማቀው ለእነሱ፣ እኔ ማቀው እነሱ ስለ ገንዘብ፣ ስለ ራሳቸው ሰላም፣ ስለ የሆነ በቃ አላውቅም። ምንም የላችሁም፣ ለእኔ ምንም የላቸውም። ቁጭ አድርጌ የምቀልበው ወንድ ነው ለእኔ ጥሩ ልምለው መልካም ጀግና really በአፍ ብቻ ነው። ምንም ነገር አላውቅም። ምንም ነገር አልሰጠኝም። የማወራው ስለኖርኩበትና ስለ እየኖሩ ስላሉት ስለማያቸው እናቶች ነው። አመመሽም አያገባኝም። በቃ የተናገርኩት የተሰማኝ ነው። ስለ እኔ ስብዕና ከማውራትሽ በፊት እውነታውን ለመቀበል ሞክሪ። ጥሩ ነው ካልሽ ምናልባት የአንቺ አባት ጥሩ ሊሆን ይችላል፣ የአንቺ ባል ጥሩ ሊሆን ይችላል። ግን ጥሩነቱ እስከምን ድረስ ነው? ራስሽ ጠይቂ። እውነት ለመናገር ያን ያህል ሚዲያ ላይ ወጥቶ በኩራት የሚናገር ጥሩነት አለው? ያን ያህል ሚዲያ ላይ ወጥቶ በኩራት ከኛ ምን አጣሽ የሚል ሞራል ያለው ወንድ አለ ኢትዮጵያ ውስጥ? I don't know፣ አላውቅም፣ አላውቅም። በኩራት ወጥቶ ከኛ ምን አጣችሁ የሚል ስብዕና ያለ ወንድ ካለ አላውቅም። እኔ አላውቅም፣ በዘመኔ አላውቅም። እውነቴን ነው የምልሽ፣ አላውቅም፣ በዘመኔ አላውቅም። የሃይማኖት እንኳን ካባ ለብሶ ውስጡ ስትገቢ ራቁቱን ነው፣ ባዶውን ነው። የእውነት ነው የምልሽ፣ ስለቀራ የሆነ ነገር ስለሆነ አይደለም። ለእኔ ስትቀርቢያቸው ሁላቸውም አብዛኞቻቸው እራቁታቸውን ናቸው፣ ባዶ ናቸው፣ ባዶ ናቸው። ለሰው ልጅ ክብር የሌለ፣ ለሴት ልጅ ክብር የሌላቸው፣ ሁል ጊዜ የበላይነት ስሜት የሚያጠቃቸው፣ ሁል ጊዜ ሴት ልጅን abuse የሚያደርጉ፣ በጣም አሳንሶ የሚያዩ፣ حشرات ምድር ይሄ በቃ ለእኔ ጥሩ አይደሉም። እኔ የራሴ ስለ ራሴ ስብዕና ራሴ ነኝ የማውቀው። ማንም እንዲህ ነሽ እንደዛ ነሽ ስላለኝ አይደለሁም። በቃ እኔ የማውቀውን የተናገርኩት፣ ያየሁትን የተናገርኩት። አሁንም ቢሆን ዛሬም ቢሆን ነገም ቢሆን በምድር።